በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን ሁላችሁ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ድረስ ቆያችሁ? አሚን። የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ ይሁን። ዛሬ ጥቅምት 17 ላይ ነው የምንገኘው። እንግዲህ ቀዳሚ ሰማዕት ቅዱስ እስጢፋኖስ በዓለ ሲመቱ ነው። በዚህ ዕለት ታስቦ በዓመታዊ በዓሉ ታስቦ ይውላል። የተሾመበት ዕለት ነው። ልደቱና እረፍቱ ግን ጥር 1 ላይ ነው እና ሙሉውን ገድሉን ወደ ጥር 1 እናዞረውና ዛሬ በዓለ ሲመቱ ስለሆነ ያው የሲመቱን በዓል የሚመለከተውን ክፍል ከገድሉ ላይ በንባብ የማሰማችሁን የሚሆነው። ዳግመኛም በዚህ ዕለት ቅዱስ ፊልያስ የተባለ ሰማዕት በሰማዕትነት ያረፈበት ዕለት ነው። ቅዱስ ፊልያስ ይሰኛል። በሰማዕትነት በዚህ ዕለት አርፏል። ዳግመኛም አቡነ ዲዮስቆሮስ ሁለተኛ የተባሉት ታላቅ አባት እሳቸውም እንዲሁ በዓለ ዕረፍታቸው ነው። ዲዮስቆሮስ፣ ታላቁ ዲዮስቆሮስ አሉ። እኚህኛው ሁለተኛው ዲዮስቆሮስ ናቸው። እሳቸውም በዓመታዊ ዕረፍት በዓላቸው ታስበው ይውላሉ። ሌላ የነቢዩ ሳሙኤል እናት ቅድስት ሐና እሷ ደግሞ የተወለደችበት ዕለት በዓለ ልደቷ ነው። የቅዱስ ባስልዮስ ወንድም ቅዱስ ጎርጎሪዮስም የእረፍቱ መታሰቢያ በዚህ ዕለት እንዲሆን አባቶች ስርዓት ሰርተዋል። ስለዚህ እነዚህን ዕለት የሚመለከቱትን ንባባት ከእመቤታችን ተአምር ጀምረን ተአምረ ኢየሱስን ስንክሳሩን አይተን ወደ ገድለ ቅዱስ እስጢፋኖስ እንሄድና በንባብ ማሰማችሁ ነው የሚሆነው። እንደ መግቢያ ይሆን ዘንድ ግን ስለ ቅዱስ እስጢፋኖስ የተወሰኑ ነገሮችን መነጋገር ያስፈልጋል። ቅዱስ እስጢፋኖስ የተሾመባት ዕለት ናት ይህች ዕለት። እስጢፋኖስ ማለት መደብ ማለት ሲሆን በግሪክ ቋንቋ አክሊል የሚለውን ስያሜ ያገኛል። እንግዲህ በግብሩ የቀን ሐሩር የሌሊት ቁር የማይለውጠው መብራት ማለት ነው ትርጓሜው። ትውልዱ ከነገደ ብንያም ሲሆን አባቱ ስምዖን እናቱ ሐና ይባላሉ። እነርሱም እግዚአብሔርን ከሚፈሩ ከነቢያት ከጻድቃን ወገን የተገኙ ናቸው። አንዱ ይሁዳ ሲባል ሁለተኛው በመጀመሪያ ከቅዱስ እስጢፋኖስ በፊት ሁለት ወንድ ልጆችን የወለዱት አንዱ ይሁዳ ይባላል። ሁለተኛው ደግሞ ቅዱስ እስጢፋኖስ የምንለው ወይም አስተፓኖስ ይሉታል በውጭ፣ ይቅርታ፣ ሁለቱ ልጆች ናቸው የወለዷቸው። አንደኛው ሁለት ወንዶች ልጆችን ወልደዋል። አንዱ ይሁዳ ይባላል። ሁለተኛው ይኸው ቅዱስ እስጢፋኖስ ነው። የተወለደው ጥር 1 ቀን ነው። እንግዲህ በእስራኤል ሀገር በልዩ ስሟ ሀኖስ በተባለች ቦታ ነው ቅዱስ እስጢፋኖስ የተወለደው። ሲወለድም ለእግዚአብሔር ተስለው ያው በስለት ያገኙት ልጃቸው ነው። ቅዱስ እስጢፋኖስም ከመጥምቁ ዮሐንስ እግር ስር ቁጭ ብሎ የተማረ ደቀ መዝሙሩ ነው እና የቅዱስ መጥምቀ መለኮት የቅዱስ ዮሐንስ ደቀ መዝሙር ነው። ከቅዱስ ዮሐንስ ስር ነው ቁጭ ብሎ የተማረው። በኋላም መጥምቀ መለኮት ቅዱስ ዮሐንስ በሰማዕትነት ካረፈ በኋላ ወደ ቅዱሳን ሐዋርያት በመሄድ እነርሱን ያገለግላቸው፣ ይላላካቸው፣ ይታዘዛቸው ነበረ። በኢየሩሳሌም ቤተ ክርስቲያን ከተሾሙት ከሰባቱ ዲያቆናት ውስጥ አንዱና ዋነኛው ቅዱስ እስጢፋኖስ ነው። እሱም የዲያቆናት አለቃ ተደርጎ በሐዋርያት የተሾመው እርሱ ነው። እንግዲህ ይህችን ዕለት የምናከብራት ሐዋርያት በአንብሮተ እድ ከሾሟቸው ከሰባቱ ዲያቆናት ውስጥ ሊቀ ዲያቆናት ተደርጎ የተሾመው ይህ ቅዱስ እስጢፋኖስ ነው እና ሹመቱ በዛሬው ዕለት ነው ታስቦ የሚውለው። ቅዱስ እስጢፋኖስ ወንጌልን በማስተማሩና ብዙዎችንም ክርስቶስን ወደ ማመን ስለመለሳቸው ክፉዎች አይሁድ በጠላትነት ተነስተውበት ጥር 1 ቀን በ34 ዓመተ ምህረት ከጌታችን ቀጥሎ ከምእመናን ወገን መከራውን በሰውነቱ ስለተቀበለ ወይንም በድንጋይ ተወግሮ በሰማዕትነት ስላረፈ ቀዳሜ ሰማዕት ተሰኝቷል። ሌላው ደግሞ ሊቀ ዲያቆናት ቅዱስ እስጢፋኖስ እየተባለም ይጠራል። ይኸውም የከበሩ ቅዱሳን ሐዋርያት በሰባቱ ዲያቆናት ላይ አለቃ አድርገው በሾሙት ጊዜ የተሰጠው ስያሜ ነው። ይሄ የሊቀ ዲያቆናት የሚለው የመጀመሪያ ክርስቲያኖች እንግዲህ የአማኞች ቁጥራቸው በከፍተኛ ሁኔታ እየጨመረ ሲሄድ ለዚህም አስተዋጽኦ ያደረገው አንዱ ቅዱስ እስጢፋኖስ ነው። ምክንያቱም ሐዋርያትንም ጭምር እያገለገለ ለሐዋርያት የተሰጠውንም ጸጋ መንፈስ ቅዱስ ተቀብሎ ድውይ እየፈወሰ በቃሉ ትምህርትም ብዙዎችን እያሳመነ ሐዋርያት ያሳመኗቸውን ክርስቲያኖች ቁጥራቸውን እሱ እያበዛ ለወንጌል መስፋፋት እጅግ ትልቅ አስተዋጽኦ ያደረገ ራሱን የቻለ ሐዋርያ ነው ቅዱስ እስጢፋኖስ። ስለዚህ የመጀመሪያ ክርስቲያኖች የአማኞች ቁጥራቸው በከፍተኛ ሁኔታ እየጨመረ በሄደ ጊዜ ማህበራዊ ኑሮ አስተዳደራቸው ማለትም የምግብና የመሳሰሉትን ቁሳቁሶችን ገንዘብን ጨምሮ በትክክልና በእኩል የማከፋፈሉን ስራ በሐዋርያት ዘንድ አስቸጋሪ ሆኖ ተገኝቶ ነበረ። እነርሱም ዋና ተግባር አድርገው በትጋት ለመያዝ የፈለጉት ማስተማሩን ነበር። ነገር ግን የሚያስተምሯቸውና የሚያምኑት ሰዎች ደግሞ የጋራ ህብረት ነበራቸውና ስለዚህ አማኞችን ሁሉ ሰብስበው ከመካከላቸው በመልካም ጸባያቸው የተመሰገኑ በመንፈስ ቅዱስና በጥበብ የተሞሉ ሰባት ሰዎችን እንዲመርጡ ይነግሯቸዋል ሐዋርያት። አማኞቹንም ነገሩ አስደስቷቸው ሰባት ሰዎችን መርጠዋል። እነሱም ቅዱስ እስጢፋኖስ ዛሬ ነው ዕረፍቱ ጥር 1 ቀን፣ ቅዱስ ጵሮኮሮስ ሰኔ 8 ቀን እረፍቱ ነው። ቅዱስ ጢሞና ሚያዝያ 16 ቀን ነው እረፍቱ። ቅዱስ ፊልጶስ ጥቅምት 14 ነው እረፍቱ። የእኛን ሐዋርያችንን ያጠመቀልን ባኮስን ያጠመቀው ማለት ነው ቅዱስ ፊልጶስ። ሌላኛው ቅዱስ ጰርሜና መስከረም 1 እረፍቱ ነው። ቅዱስ ኒቃሮና ሶስት ጊዜ በሰማዕትነት አርፎ የተነሳ ነው። ከሞት ሶስት ጊዜ ተነስቷል። እንደ ሌላኛው ቅዱስ ኒቆላዎስ ነው። ሚያዝያ 15 ቀን ነው እረፍቱ። ይኸውም ታሪካቸው ሐዋርያት ሥራ ቁጥር 6 ምዕራፍ 6 ከቁጥር 5 ጀምሮ ይኸው ታሪካቸው ይገኛል። እነዚህንም ቅዱሳን በከበሩ ሐዋርያት ፊት ሕዝቡ ሰብስበው ባቆሟቸው ጊዜ ሐዋርያት ጸልየው እጃቸውን በራሳቸው ላይ ጭኖ ሾመዋቸዋል። በከበሩ ሐዋርያት ጫንቃ ላይም ተጭኖ የነበረው ከባድ ሸክም ባሎቻቸው የሞቱባቸውን ሴቶችና ወላጆቻቸው የሞቱባቸውን ድሃ አደጎችን በመርዳት ችግሮቻቸውን በዚህ መንገድ አቃለውላቸዋል። በከበሩ ሐዋርያት ከተመረጡ ሰባቱ ዲያቆናት መካከል ሊቀ ዲያቆናት ተደርጎ የተመረጠው ቅዱስ እስጢፋኖስም ሌሎቹ ዲያቆናት ደግሞ እንደዚሁ ሁላቸውም እስከ ሕይወታቸው ፍጻሜ ድረስ ወንጌልን በማስተማር የመጀመሪያ ክርስቲያኖችን በማስተዳደር በጽናት በተጋድሎ የኖሩ ናቸው። እነዚህም ሰባቱ ዲያቆናት ከአባቶቻቸው ከከበሩ ሐዋርያት አይተው የእነርሱንም መንፈስ ተቀብለው ያልተማሩ ብዙ አሕዛብን አሳምነው በወንጌል እንዲያምኑ አድርገዋቸዋል። ብዙ ድንቅ ድንቅ ተአምራትን አድርገዋል። እንግዲህ ከተአምራታቸው ውስጥ አንዱ ቅዱስ እስጢፋኖስ በሕዝቡ ፊት ያደረጋቸው ተአምራት እጅግ ብዙ እጅግ ድንቆች ነበሩ። ቅዱስ እስጢፋኖስም በአሕዛብ መካከል ቆሞ ሲያስተምር ከቆየ በኋላ አንድ አንደበቱ ድዳ የሆነ ሰው አጠገቡ ቢመጣ በጆሮው የሕይወት እስትንፋስ እፍ ቢልበት መስማት የማይችለው ያኔ መስማት ችሏል። በዚህም ጣዖት አምላኪ የነበረው ናኦስ የተባለው ሰውና ተከታዮቹ ሁሉ ወደ ቅዱስ እስጢፋኖስ ተመልሰዋል እና ጣዖት አምላኪው ናኦስም በድርጊቱ በጣም ከመናደዱ የተነሳ፣ ምክንያቱም የእሱ ተከታዮች ወደ ቅዱስ እስጢፋኖስ ነው የሄዱት፣ በአጠገቡ የቆመውን በሬ ጠንቋዩ ናኦስ እንግዲህ በጆሮ እፍ ቢልበት ወይም ቢተነፍስበት በሬው በምትሃት ለሁለት ተሰንጥቆ ሲሞት ያያሉ። እንግዲህ ወደ ቅዱስ እስጢፋኖስ የተመለሱት ሰዎችም አሁን ደግሞ ናኦስ ባሳየው ተአምር ወደ ምትሃታዊ ድርጊቱ በመሳባቸው እንደገና ወደ ናኦስ ተመልሰዋል እና ቅዱስ እስጢፋኖስም በዚህ ጊዜ የአሕዛብ ልቦና ወላዋይ እንዳይሆን፣ ሀሳባቸውም እንዳይከፈልና ጥርጥር እንዳይገባቸው በማሰብ ናኦስ እፍ ብሎ ለሁለት ተሰንጥቆ የገደለውን በሬ መልሶ ቅዱስ እስጢፋኖስ በሕይወት እንዲያስነሳው ናኦስን ይጠይቀዋል። ነገር ግን ናኦስ ያንን ማድረግ አይችልም። ከዚህ በኋላ ቅዱስ እስጢፋኖስ ናኦስ ዳግመኛ ሕይወት ዘርቶ ማስነሳት ካልቻለ እኔ ነገሩ ሐሰተኛ ነው እንደሆነ አሳያችኋለሁ፣ ነግራችኋለሁ ይላቸዋል። ከዛ በኋላ ናኦስ ካልቻለ በሕይወት ማስነሳት እኔ በእግዚአብሔር ኃይልና በሕይወት አስነሳውና ይህንን ድንቅ ስራ ታያላችሁ በማለት ለሁለት ተሰንጥቆ የሞተውን በሬ ዳግመኛ ሕይወት ዘርቶ እንዲነሳ አደርገዋለሁ በማለት ወደ እግዚአብሔር ከጸለየ በኋላ በሬውን ያለ ሁለት የተከፈለውን በሬ በተአምር ያስነሳዋል ቅዱስ እስጢፋኖስ። ይህንንም ተአምር በማድረግ እና በማስተማር ልቦናቸው ሲኦል አጉል የነበሩትንና ወደ ጠንቋዩ ናዖስ የተመለሱትን አሕዛብ ገንዘቡ እንዲሆኑ በማድረግ በእግዚአብሔር ኃያልነት እንዲያምኑ አድርጓቸዋል። እና ናዖስ ባልሸነፍ ባይነትና በአጋንንት ረዳትነት ራሱን ወደ ላይ እንዲያንሳፍፍ አድርጎ በአየር ላይ ይወጣል። ቅዱስ እስጢፋኖስም የእግዚአብሔርን ተአምር በማሳየት በትዕግስት ጠብቆ በአጋንንት ረዳትነት ወደ ላይ የተነሳውን ናዖስን በትምህርተ መስቀል ቢያማትብበት ወዲያው ይዘውት የነበሩት አጋንንት ሁሉ ለቀውት ሲበተኑ ናዖስም ምድር ላይ ደርሶ ተንኮታኩቶ በመውደቅ በጣዖት አምላኪነት የነበሩ ሁሉ ዳግመኛ ወደ ቅዱስ እስጢፋኖስ ሊመለሱ ችለዋል። እንግዲህ ተመልከቱ እዚህ ጋር ማለት ቅዱስ እስጢፋኖስ አንድ ተአምር ሲያሳይ ወደ ቅዱስ እስጢፋኖስ፣ ዲያቆኑም ናዖስ ጠንቋዩ ናዖስም የሆነ ተአምር ሲያሳይ ወደ ናዖስ ይመለሱ ነበረ። እንግዲህ ያማኝ ገና የሚያምን ክርስቲያን ልቦናቸው ትንሽ ልል ነውና በእውነት ይሄ አይነት ታሪክ አሁን እኛም ዘንድ የለም፣ በእኛ በዘመናችን የለም። ይሄ ተአምር አደርጋለሁ እያጠመኩ ፈውሳለሁ በሚለው በስንቱ አጭበርባሪ ነው ብዙዎቻችን የምንሸወደው እና አልሸወዱንም እኛን ጨሬ ቤተ ክርስቲያንን አባቶችን ኧረ ይሄ ነገር ተው ስህተት ነው፣ ልክ አይደለም፣ የቤተ ክርስቲያን ስርዓት አይደለም ተብሎ የሚናገሩትን እውነተኞች የቤተ ክርስቲያን መምህራን ጭምር እኮ እንሳደባለን። ስለ እነሱ ጥብቅና ቆመን ማለት ነው። እና ገንዘብና ገንዘብ ብቻ እና ይሄ የሱዳን ድግምት አስደግመው ህዝቡን የሚጫወቱበት እነዚህ ዘመናዊ ጠንቋዮች አሁንም የዘመናችን ብዙ ናዖሶች አሉ በቤታችን እና ኦርቶዶክሳውያን ልትጠነቀቁ ይገባል። ያው በተደጋጋሚ ስለጠቀስኩት ዛሬ አልጠቅሰውም እንጂ አንድ ፍጡርን ከጌታችን እና ከእመቤታችን ስዕል ጋር ፎቶውን አሳጥባችሁ ሰቅላችሁ ለእሱ የምትሰግዱ ሁሉ ያላችሁበት ሁኔታ ነው ያለው እና ከናዖሳውያን ራሳችሁን ለዩ። ባለማወቅ ወደ እነዚህ ሰዎች የምትመለከቱ ሰዎች ጭራሽ ደግሞ የአጋንንትንም ስብከት እውነት ብለው ቁጭ ብላችሁ እንግዲህ ጌታችን እርሱ የሐሰት አባቷ ነው፣ ከመጀመሪያ ነፍሰ ገዳይ ነው፣ የሐሰትም አባቷ ነው፣ ሲናገርን ሐሰትን ከራሱ ይናገራል ብሎ ጌታችን በኋላ ሐሰት የሐሰት አባቷ ያለውን ዲያብሎስን እና የእሱ ጭፍሮችን ነው እንግዲህ የሐሰት አባቷ ዲያብሎስ ነው አለ። ነገር ግን እኛ በዘመናችን ካሴት ቁጭ ብለን የአጋንንትን ስብከት እንግዲህ አጋንንት mic ይዘው ቁጭ ብለው እውነት ሲሰብኩ ማለት ነው። ውይ እንዴት ልባችሁ ጥፍት ብሏል። ወንጌል ሰምታችሁ ሞታችኋል። አጋንንት ቁጭ ብላችሁ ስትሰብኩ አይታያችሁም? እንደው ክርስትናችሁ ምን ደረጃ እንደደረሰ ግን ልብ ብላችሁታል? እንግዲህ ጌታችንን እየተቃወማችሁት መሆኑን ግን በዚሁ አጋጣሚ እንድታውቁት ያስፈልጋል። ከዲያብሎስ እውነትን ለማግኘት ይኸውላችሁ ቅዱሳን ገዝተው ይዘው ለዛውም እነ ቅዱስ ሚካኤል እየተራዷቸው አይደል እንዴ? እና አባ ጳውሊ እኮ ዲያብሎስን ገዝተው ቅዱስ ሚካኤል አንድ ሚስጥር ሳታስቀር ንገረው ብሎ ዲያብሎስን አብሮ ቅዱስ ሚካኤል መጥቶ አስጨንቀው ይዘውት የሚያስትበትን መንገድ እንዲናገር አድርገውታል። እነዚህ ግን ከየት እንደመጡ ክህነታቸው ከየት እንደመጣ አይታወቅ። ለዛውም ቤተ ክህነት እኮ አግዳቸዋለች። የመንግስት ተቋማትን ይሄ የጸጥታ አካላትን ጭምር በገንዘብ ገዝተው ስለያዙ እነሱን ዛሬ ማንም አይነካቸውም፣ ማንም አይነቀንቃቸውም። ሲፈልጉ ሀገረ ስብከቱን ሁሉ አፉን ያዘጉታል በገንዘብ ኃይል እና ሚሊዮነር ናቸው በደንብ እና ገንዘብና ገንዘብ ነው ትኩረታቸው እና ዲያብሎስን ወይም አጋንንትን እውነት ይናገራሉ ብላችሁ ቁጭ ብላችሁ የአጋንንትን ስብከት የምትሰሙ ለዛውም ዩቲዩብ ላይ ተጭኖ በሲዲ ተቀርጾ ከዛ ደግሞ እናጠምቃለን የተባለ mic ይሰጠዋል። እንግዲህ አጋንንት mic ይዞ ቁጭ ብሎ ሲሰብክ አይታያችሁም? እና ለማንኛውም ኦርቶዶክሳውያን ከእንደዚህ አይነት ጉዳይ እንደ ናዖስ አይነት ተአምር እንግዲህ ሙሴንም እንኳን ኢያኔስና ኢያንበሬስ የተባሉ እጅግ ኃይለኛ ጠንቋዮች ሙሴ በፈርዖን ፊት ያደርገው የነበረውን ተአምር በሙሉ እነሱም ያንን የሙሴ የሚያደርገውን ተአምር እያደረጉ በተአምር ሙሴ ያደረገውን እነሱም ያደርጉ ነበረ። አይታችኋል፣ አንብቡት፣ መጽሐፍ ቅዱሱ ላይ አለ በደንብ። መጨረሻ ላይ አሁንም የሙሴ በትር አንዴ እባብ አንዴ በትር ስትሆን እነሱም ደግሞ የራሳቸውን እንደዚሁ እባብ በትር አደረጉ። ከእግዚአብሔር የሆነው ግን ሁሌም አሸናፊ ነውና የሙሴ በትር ግን እነዛን እባቦች ውጣ አስቀረቻቸው በዛው ጠብ። እና ከእግዚአብሔር የሆነውን እውነተኛውን ፈልጉ። ቤተ ክርስቲያን ተአምር ተቋርጦባት አያውቅም። ሂዱ በየጸበሉ፣ የትኛውም ጸበል ሂዱ። ቤተ ክርስቲያን የምህረት ደጅ ናት። ጸበሏ ፈዋሽ ነው። የትኛውም ጸበሏ አምነን ከተጠመቅን ያድነናል።
እና ገንዘብን ብቻ ተኮር ባደረጉ ዘመናዊ ጠንቋዮች ነው የምላቸው እኔ እንዲህ አይነቶቹን። ይሄ በማጥመቅ በምን በምን አጋንንትን በመስበክ አጋንንትንም ሰባኪ በማድረግ በእውነት እንደው እነ ቅዱስ ጳውሎስን የሰበኩትን ወንጌል አልሰማ ብለን አጋንንት የሰበኩትን ወንጌል ልንሰማ ነው? እነሱን ሰምተን ክርስትናችን ምን ላይ ነው? እና እባካችሁ ኦርቶዶክሳውያን ማንም እንደው ዝም ብሎ እየተነሳ አይንዳን። መልካም ወጣት እየተባለ እያጭበረበረ ፕሮቴስታንት ያደርግሃል። ቤተ ክርስቲያን ጠጣ፣ አጭስ፣ ቃም ስትል የኖረች ይመስል አጥማቂ ነኝ እያለ እየመጣ አጋንንትን ተሸክመህ ኑር ብላህ ቤተ ክርስቲያን ያዘዘች ይመስል ከአጋንንት ጋር ተቆራኝተህ ትኖራለህ። አጋንንት እዛ ሲጨፍርብህ የባሰ። እንደውም ልንገራችሁ አንድ እውነተኛ ታሪክ። ጸበል እየተጠመቀ ሊድን የነበረ ልጅ እነዚህ ዘመናዊ አገልጋዮች ከሄዶ ወዲያው በሶስተኛ ቀን የሞተው። የሚገርማችሁ ሲጠመቅ ግን ደህና እየዳነ ነበር። ይህ ልጅ እየተጠመቀ እየዳነ በቃ ለውጥ እያመጣው የዳነ እግዚአብሔር ይመስገን እያለን ሁላችንም። ከዛ ቤተሰብ ሄዶ እነዚህ ዘመናዊ አጥማቂዎች ጋር ወሰዱት። በሶስተኛው ቀን ሞተ ይሄ ልጅ። እግዚአብሔርም ነፍሱን ይማራት። ግን እኔ ይሄን ገና በልጅነቴ ድሮ በ90ዎቹ መጨረሻ አካባቢ በልጅነቴ የተሳለብኝም ይሄ ነገር። ከዚህ በተጨማሪ ደግሞ ትንሽ እንደው ወደ ወንጌሉ ወደ ክርስትናው ትምህርት ጠጋ እያላችሁ ስትመጡ ነገሮችን መመርመር ያስፈልጋል። እንደ ናኦስ አይነት አሁን ናኦስን እንግዲህ የቅዱስ እስጢፋኖስ አማኞች እኮ እንዴት እንዳስቸገሩት ቅዱስ እስጢፋኖስን ጭምር ተመለከታችሁ አይደል? እጅግ ከባድ ነው። ከእንደነዚህ ገንዘብ ነው ትኩረታቸው። ከገንዘብ ውጭ ሌላ ምንም እንትን እናንተ ድነት አያሳስባችሁ። እንደውም እውነቱን ልንገራችሁ፣ ቦምሳ የሚባል አንድ ጠንቋይ አለ እዚህ፣ ጋናዊ ይሁን ናይጄሪያ አላውቅም፣ ጋናዊ መሰለኝ። አንድ ቦምሳ የሚባል ጠንቋይ ዩቲዩብ ላይ ቦምሳ ብላችሁ ጎግል አድርጉ ታገኛላችሁ። ከ60 ምናምን በላይ አፍሪካ ፓስተሮች እኔ ጋር እየመጡ ይሄ በመሀረባቸው በመናቸው ድግምት እሰራላቸዋለሁ። ቦምሳ ወደ ሄዶ በረሃ ውስጥ ከጋኔን እየሳበ ከቀጥታ ከዲያብሎስ ጋር የሚገናኝ ኃይለኛ ጠንቋይ ነው። ጠንቋይ ነው እሱ ያምኗል። ይህንን እንደውም አንዷ የውጭ ጋዜጠኛ ነው በደንብ interview እያደረገችው፣ በደንብ interview ን ስሙት እንደ ዩቲዩብ ላይ በደንብ ለዛች ለነጩ ያጋለጠው ሚስጥር ብዙ የአፍሪካ ፓስተሮች እኔ ጋር እየመጡ ድግምት ያሰራሉ ይላል። እና ድግምት የምሰራላቸው እጃቸው ላይ በሚቀቡት ነገር፣ መሀረባቸው ላይ ወይም ደግሞ እነሱ በሚፈልጉት ወይም ውስጣቸው ላይ በሚያስሩት በሆነ ነገር በሚፈልጉት መንገድ ድግምት ትሰራላቸዋለህ እና ያ ድግምት ደግሞ ተአምር እንዲያሳዩ ያደርጋቸዋል። ተአምር ማሳየት ይችላሉ፣ ግን በአጋንንት እኔ በሰጠኋቸው በአጋንንት መንፈስ ነው ያን የሚያሳዩት ብሏል። ይህንን እዩት ዩቲዩብ ላይ ቦምሳ እንዴት የእነሱ ሚስጥር እንዳጋለጠ። እሱ ኃይለኛ ጠንቋይ ነው። ቀጥታ ከዲያብሎስ ጋር የሚገናኝ አጋንንትን እየጠራ አጋንንትን ለተልእኮ የሚያሰማራ ዋነኛ የዲያብሎስ አገልጋይ ነው። ይህንን ራሱ አምኖ ነው መጀመሪያ ወደ በረሃ ይሄዳል፣ አጋንንትን ይስባል፣ ዲያብሎስን ያናግራል። ከዛ በኋላ ለነሱ ያንን የዲያብሎስን መንፈስ የማታለያ መንፈስ ወስዶ ለሚፈልጉ ፓስተሮች ድግምት ይሰራላቸዋል። የእኛም ሀገር ዘመናዊ አጥማቂዎች ከዚህ ተጽዕኖ ነጻ የወጡ አይደሉ። ምንም የምንነቱ ያልታወቁ ሰዎች፣ የደርግ ወታደር የነበሩ ሰዎች ድንገት 3 ዓመት ጠፉ፣ ሱዳን ሄዱ። ከዛ ከ3 ዓመት በኋላ ሲመጡ አጥማቂ ሆኑ። እና ወዳጄ ወደዚህ ውስጥ አጀንዳ አይደለም፣ እዚህ ውስጥ አልገባም። ግን የሱዳንን ድግምት አሰርቶ መጥቶ ወይም ቦምሳ እንደ ቦምሳ አይነቶቹ ጋር ሄዶ ከዲያብሎስ ጋር ተቆራኝቶ መጥቶ አጋንንት አወጣለሁ እያለ ዲያብሎስን ቃለ መጠይቅ ከሚያደርግ ሰው ታቀቡና እነ ቅዱስ ጳውሎስን እነ ቅዱስ ጴጥሮስን ስሙ። ይሄ በሕይወት ያለን ሰው የሚታመን፣ በሕይወት ባለ ሰው ላይ የሚታመን እሱ እርጉም ነው ይላል። በእውነት በእነሱ መጽሐፍ እንደዛ ነው የሚለው። በእነሱ መታለል ውስጥ ነፍሳችሁንም እንዳትጎዱ ነው። እና አሁን ሁሌ የምፈራላችሁ በስጋችሁ እንደተጎዳችሁ ኖራችሁ ደግሞ በነፍሳችሁ መጨረሻ ትጎዳላችሁ። ዘመናዊ ጥንቁልና ነው ይሄ። በነገራችን ላይ ጌታችን ለእመቤታችን ቃል ኪዳን ሲገባላት እኮ ሁሉን እንዲምርላት ቃል ኪዳን ገብቶላታል። ነገር ግን በሕይወቱ ሳለ አባይ ጠንቋይ ቤት የሄደውን እሱን አልምረውም ነው ያላት በነገራችን ላይ። እና ይሄ አባይ ጠንቋይ ዛሬ ዘመናዊ እየሆነ መጥቷል። እሬቻ እያለ ስሙን ቀይሮ ዘመናዊ መልክ ይዞ መጥቶልሃል። በዚህ አጠምቃለሁ እያለ በሚሄድ ሆኖ መጥቶልሃል። ባዕድ አምልኮ ነው በነገራችን ላይ፣ ዘመናዊ ጥንቁልና ነው፣ ሌላ አይደለም። እና በተለያየ መንገድ ይሄ አጋንንት እስራት ውስጥ አትግቡ። ዋነኛው ደግሞ ልመክራችሁ ሳይሆን ላስታውሳችሁ የምፈልገው ትልቁ ነገር መንፈስ ኖሮባችሁ የኔን ውስጥ ያለውን መንፈስ አወጣለሁ ብለህ በአቋራጭ ሄደህ ገንዘብ ከፍለህ ያ ውስጥ ያለው እርኩስ መንፈስ ይወጣልኛል ብለህ ሄደህ እርግጠኛ ሆኜ የምነግርህ ስትመለስ ሌላ ተጨማሪ ጋኔን ይዘህ ነው የምትመለሰው። እንኳን ልትድን ቀርቶ ለጊዜው የዳንክ ይመስል ይሆናል። ነፍስህን ግን ወደ መቀመቃት የሚያወርድ ሌላ ጋኔን ተጭኖብህ ነው የምትመጣው። እነዚህ ዘመናዊ አጥማቂዎች ጋር ሄደህ ድነህ የምትመጣ እንዳይመስልህ። ይሄንን እውነቱን እንግዲህ ቀስ እያልካ ታረጋግጠዋለህ በተግባርም ስታየው። ሌላ ጋኔን ነው ተጭኖባችሁ የምትመጡት። ይህንን በእርግጠኝነት ነው የምነግራችሁ። በተግባርም አይታችሁት ሊሆን ይችላል። ያያችሁና የነገራችሁኝም አላችሁ። ይፈውሱኛል ብዬ ሄጄ የባሰ እንዲሆንኩ እያላችሁ ብዙ የነገራችሁኝ እህቶች ወንድሞችም ስላላችሁ ነው። እና ራሳችሁን ከዚህ ነገር ጠብቁ። ቤተ ክርስቲያን አውግዛቸዋለች ሁሉ እኮ የሚገርማችሁ ደብዳቤ ጽፋ እኮ አውግዛለች። አያችሁ፣ ቤተ ክርስቲያን እንኳን ለመስማት ይልቁንም እኛ ቤተ ክርስቲያንን ልናርማት እንፈልጋለን። አይ ስለ ቀናችሁ ነው፣ እንትን ስላሉ ነው፣ ጸጋ ስላላቸው እንትን ብላችሁ ምናምን እያላችሁ ነው መልስ የምትሰጡት። እውነተኞቹ መምህራን የሚመክሯችሁን በእነዚህ ጉዳይ ትነቅፋላችሁ፣ ትሰድባላችሁ። ቤተ ክርስቲያንንም ጭምር ልታዟት ትፈልጋላችሁ እናንተ። እና እግዚአብሔር ልቦናችሁን ይመልስላችሁ። በእውነት እንዲህ አይነት ይህ ናኦሳውያን ጋር ቁርኝት ያላችሁና በዛ መንፈስ ተስባችሁ ያላችሁ ኦርቶዶክሳውያን እውነት እግዚአብሔር አይነ ልቦናችሁን ያብራላችሁና ወደ እውነተኛው መንገድ ነው። ቤተ ክርስቲያን የምትነግራችሁን ከሰማችሁ፣ እኔ ንስሐ ሕይወቴ የተስተካከለ ከሆነ፣ ምጾም፣ ምጸልይ፣ ምሰግድ ከሆነ፣ ንስሐ ከገባሁ፣ ወደ ቅዱስ ሥጋ ወደ ክቡር ደግሞ ከቀረብኩ፣ ክርስቶስ በእኔ ውስጥ ከተዋህደ ሌላ ነገር እኔ ጋር ምን ያደርጋል? ነገር ግን እናንተ ተጋድሎን አትፈልጉትም። ገንዘብ ትከፍሉና ውስጣችሁ ያለውን መንፈስ በገንዘብ ከፍላችሁ በገንዘብ ሊያስለቅቃችሁ በጓሮ በአቋራጭ ብር። እንደሱ አይነት ድህነት እንደሱ አይነት ክርስትና የለም ወዳጄ። ሌላ የባሰ መንፈስ ተቆራኝቶ ነው የሚያመጣው እንጂ የአቋራጭ ድህነት የለም። እና እባካችሁ ኦርቶዶክሳውያን ከእንደዚህ አይነቱ መንፈስ ዘመናችን ናኦስ ከሆኑ ሰዎች ራሳችሁን ጠብቁ። ቤተ ክርስቲያን የድህነት መድረክ ናት። ጸበሏ በየቦታው ፈውስ ነው። ወንጌሏ ፈውስ ነው። ገድላቱ ፈውስ ናቸው። ደግሞ የሚገርማችሁ ሲያጭበረብሩ ይጠራሉ ቅዱሳኑን፣ እመቤታችንን፣ ቅዱሳኑን፣ መስቀሉን፣ ጌታችንን ሁሉን ይጠራሉ። እና ማስመሰል ነው በነገራችን ላይ። እና ታዲያ ዲያብሎስን ምናምን እየጠራ፣ አጋንንትን ብኤልዜቡልን ምናምን እየጠራ እሱን በዛ መሀል ገንዘቡን ከየት አምጥተህ ትሰጠዋለህ እንደሱ ብሎ ቢል? እና በዚህ በማጭበርበር ስራ ላይ የተሰማሩ ሰዎችን ባትጎዱ፣ እንደው ይህን የምትሰሙ ኦርቶዶክሳውያን በየዋህነት ወደ እነዚህ ሰዎች የምታዩ ሰዎች ካላችሁ እንደው ራሳችሁ መርምሩና የሄዳችሁም ካላችሁ ንስሐ ግቡ። ይሄ ንስሐ የሚያስገባ ትልቅ ኃጢአት ነውና አደራችሁን እንደው ልመክራችሁ ሳይሆን ላስታውሳችሁ። እኔ አንዳንዴ እንደው በትንሹም ቢሆን እስካዳመጣችሁኝ ድረስ ትንሽ ትንሽም ነገር ቢሆን እኔ እንድመክራችሁ አይደለም እንዳስታውሳችሁ ነገሮችን እስቲ ይሄ ነገር እንዴት ነው ብላችሁ ሌሎች ትልልቆቹ መምህራን እየጠየቃችሁ እውነታውን እየተረዳችሁ ወደ ንስሐ ወደ ትክክለኛው መንገድ ኑ ነው። በነፍሳችን እየተጎዳን ነው አብዛኞቻችን ሳናውቀውና እንግዲህ አምላከ ቅዱስ እስጢፋኖስ በእውነት ከዘመኑ ናኦሳውያን ይጠብቀን። እንግዲህ የሰማዕታት መጀመሪያ የሆነ ቅዱስ እስጢፋኖስ በትምህርቱና በተአምራቱ ብዙዎችን ወደ ቀናች ሃይማኖት ስለመለሰ ክፉዎች አይሁድ ይቀኑበታል፣ የሐሰት ምስክርም ያዘጋጁበታል። እንግዲህ በእግዚአብሔርና በሙሴ ላይ የስድብንም ቃል ሲናገር ሰምተነዋል ብለው ነው በሐሰት የከሰሱት። እንግዲህ በሸንጓቸውም አቁሞታል። ቀዳሜ ሰማዕት ቅዱስ እስጢፋኖስም ከአብርሃም ጀምሮ እስከ ጌታችን ያለውን ሁሉንም እየጠቀሰ የሃይማኖትን ነገር አስተማራቸው ይላል። በእውነት ከአብርሃም እንግዲህ ጀምሮ እስከ ጌታችን ድረስ ያለውን የሃይማኖትን ምስጢር እየጠቀሰ ሲያስተምራቸው አይሁድ ለክፋት አያርፉምና ነቢያትንም ስለማሳደዳቸው ስለ መግደላቸው እየወቀሰ ቢነግራቸው በትምህርቱ ተናደው ጆሮአቸውን ሁሉ ይዘው በመጮህ በድንጋይ ወግረው ይገድሉት ዘንድ እየጎተቱ ከከተማ ውጭ አውጥተውታል። ያቸው የወንጌልን ትክክለኛውን የቤተክርስቲያን ትምህርት ማስተማር ለክፉዎች ውጤቱ እንዲህ ነው። እንግዲህ እንዳይሰሙ ጆሮአቸውን ሁሉ በእጃቸው ይዘው ሊወግሩት ከከተማ አወጡ ይላልና እንግዲህ ሊወግሩት ሲሉ ቅዱስ እስጢፋኖስም ከጌታችን የተማረውን ትምህርት አባቶ የሚያደርጉትን አያውቁምና ይህንን ኃጢአት አትቁጠርባቸው ብሎ ጌታችንን መስሎ በእውነት ስለ ገዳዮቹ ምሕረትን ለምኖላቸው ሰማይም ተከፍቶ የእግዚአብሔርን ክብር የእግዚአብሔርን ልጅ በእግዚአብሔር አብ ቀኝ ተመልክቷል፣ ወይም ሥላሴን በገሃድ አይቷል። እዚህ ምድር ላይ ሆኖ አንገቱን ቀና ቢያደርግ በድንጋይ በሚወገር ሰዓት አንገቱን ቀና ቢያደርግ ስሉስ ቅዱስን ነው በገሃድ ያየው። በእውነት ድንቅ ነው ይሄ ሚስጥርና ቅዱስ እስጢፋኖስም በድንጋይ ሲወግሩት የቀድሞው ሳውል ወይም የዛሬው የወንጌል ገበሬ ቅዱስ ጳውሎስ የገዳዮቹን ልብስ ይጠብቅና ድንጋይም ጭምር ያቀብል እንደነበረ አንዳንድ የቤተ ክርስቲያን ትውፊቶች ያስረዳሉ። ቅዱስ ጳውሎስም ራሱ የሰማዕትህንም የእስጢፋኖስንም ደም ባፈሰሱ ጊዜ ራሴ ደግሞ በአጠገባቸው ስቆም ተስማምቼ የገዳዮችን ልብስ እጠብቅ ነበር በማለት ራሱ ቅዱስ ጳውሎስም መስክሯል። ሐዋርያት ሥራ ምዕራፍ 22 ቁጥር 20 ላይ። የቅዱስ እስጢፋኖስ መምህር የነበረው ምሁረ ኦሪቱ ገማልያልና ልጁ አቢብም በእስጢፋኖስ ትምህርትና የሞቱ ሰዎች የሰጡትን ምስክርነት አይተው ከአይሁድነት ተመልሰው በክርስቶስ አምነው ተጠምቀዋል። እና ስለ ቅዱስ እስጢፋኖስ በመጽሐፍ ቅዱስ ላይ እንዲህ ተብሎ ነው የተጻፈው። መጽሐፍ ቅዱስ ላይ የተጻፈውን ላንብብላችሁና በዚሁ ልፈጽም። ይኸውም በሐዋርያት ሥራ ምዕራፍ 6 ከቁጥር 8 እስከ 15 ድረስ እንዲህ ተብሎ ነው የተጻፈው። እስጢፋኖስም ጸጋንና ኃይልን ተመልቶ በሕዝቡ መካከል ድንቅንና ታላቅ ምልክትን ያደርግ ነበር። የነጻ ወጪዎች ከተባለች ምኩራብም ከቀሬናና ከእስክንድሪያም ሰዎች ከቂልቅያና ከእስያም ከነበሩ አንዳንዶቹ ተነስተው እስጢፋኖስን ይከራከሩት ነበረ። ይናገርበትም የነበረውንም ጥበብና መንፈስ ይቃወሙ ዘንድ አልቻሉም። በዚያም ጊዜ በሙሴ ላይ በእግዚአብሔር ላይ የስድብን ነገር ሲናገር ሰምተነዋል የሚሉ ሰዎችን አስነሱ። ቀርበውም ያዙት፣ ወደ ሸንጎም አመጡትና ይህ ሰው በዚህ በተቀደሰው ስፍራ በሕግም ላይ የስድብን ነገር ለመናገር አይተው ይህ የናዝሬቱ ኢየሱስ ይህንን ስፍራ ያፈርሰዋል፣ ሙሴም ያስተላለፈልንን ስርዓት ይለውጣል ሲል ሰምተነዋልና የሚሉ የሐሰት ምስክሮችን አቆሙ። በሸንጎውም የተቀመጡት ሁሉ ትኩር ብለው ሲመለከቱት እንደ መልአክ ፊት ሆኖ ፊቱን አዩት ይላል። አምላከ ቅዱስ እስጢፋኖስ ይክበር ይመስገን ለቅዱስ ቃሉ። ትኩር ብለው ሲመለከቱት እንግዲህ ፊቱ እንደ መልአክ ፊት ሆነባቸው ይላልና በእውነት ቅዱስ እስጢፋኖስ በረከቱ ይደርብን። ወደ በኋላ ላይ ከተአምራቶቹ የማነብላችሁ ነው የሚሆነው። ከበዓለ ሲመቱ ረድኤት በረከት ይክፈለን። ወደ ንባባቱ ገባለሁ። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯን በእኛ ለዘላለም በእውነት ይደርብን። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በስደቷ ወራት ከተወደደ ልጇ ጋራ ከቤተሰቦቿ ከዮሴፍና ከሰሎሜ ጋራ ሆና በምድረ ግብፅ አድርጋ ወደ ኢትዮጵያ በምትሰደድበት ጊዜ ደብረ ምጥማቅ በምትባል ሀገር በአጠገብ ስትደርስ ክፉዎች ወንበዴዎች ሲከታተሏት ተመለከተች። በዚያን ጊዜም እመቤታችን በጣም ደነገጠች። ሕፃኑን ከሰሎሜ ጀርባ ወስዳ ታቀፈችው። ከዚያም በውኑ ከሀገሬ የወጣሁት በሩጫም የደከምኩት በረሃ ለበረሃ የተንከራተትኩት ከአዳኝ አውሬ ከሄሮድስ ላላመልጥ ነበረን? በማለት ምርር ብላ ለቀሰች። ከዚያም ልጇን አዝላ የምትገባበት ቀዳዳ የምትሰወርበት ዋሻ ልትፈልግ እየተብከነከነች ሄደች። ነገር ግን በደብረ ምጥማቅ አቅራቢያ በምትገኝ ከአንዲት ሾላ ዛፍ በስተቀር የምትደበቅበት ዱር ወይንም ሾላ ወይንም ጉድጓድ አላገኘችም። ያችም የሾላ ዛፍ የተወደደ ልጇን ትደብቅበት ዘንድ ሁለት ሶስት ጊዜ ዞረቻት። የምትሰወርበትም ቦታ ባጣች ጊዜ የተወደደ የልጇን ቀኝ እጅ ይዛ ያችን የሾላ ዛፍ አንቺ የሾላ ዛፍ ሆይ እነሆ እኔ እስከምፈልገው ድረስ ፈጥነሽ ተከፈቺ ብላ በመስቀል አምሳል አማተበችባት። በዚያን ጊዜም ያቺ የሾላ ዛፍ ያለመለያየት ለሁለት ተከፍላ ተከፈለች። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንና የተመሰገነ ልጇ እንዲሁም ቤተሰቦቿ ዮሴፍና ሰሎሜም ስንቃቸውም የተጫነች አህያ አብረው ከነሱ ጋር ከሾላው ዛፍ ውስጥ ገቡ። እነሆ አንቺ የሾላ ዛፍ እነዚህን ጻድቃኖች እነሆ ያቺ የሾላ ዛፍ እነዚህን ቅዱሳኖች አውቃ ለሁለት ተከፍላ ካስገባቻቸው በኋላ እንደ ቀድሞዋ ተመልሳ ገጠመች። በእሷም ላይ የመሰንጠቅ ምልክት አልታየባትም። እነኛም ወንበዴዎች ወይንም ሽፍቶች አደጋ ሊያደርሱባቸው በመጡ ጊዜ አላገኟቸውም። ስለ ሕፃኑና ስለ እናቱ አሁን በሾላው ዛፍ ስር ቆመው አይተናቸው ወዴት ሄዱ? ወይንም በክንፈ ደመና ወደ ሰማይ አረጉ ይሆንን ተባባሉ። እንደዚህም እየተባባሉ ሳሉ በሰፊ ምድር ወይንም መስክ ላይ እንዳለ ሆኖ በዚያች የሾላ ዛፍ ውስጥ አህያው ጮኸ። እነዚህም ሽፍቶች ወይንም ወንበዴዎች የአህያውን ጩኸት በሰሙ ጊዜ ፈጽመው አደነቁ። በእነዚህ ጻድቃን ላይ አደጋ ለማድረስ ያላሰናበተን እግዚአብሔር ይመስገን እያሉ አመሰገኑ። ከዚያም የገዢዎች ገዢ የሚሆን እግዚአብሔርን እያመሰገኑ ወደ መጡበት ተመልሰው ሄዱ። እነዚያም ሽፍቶች ወይንም ወንበዴዎች በሄዱ ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ተአምራቷን ለመግለጽ ከተመሰገነ ልጇ እንደዚሁም ቤተሰቦቿ ዮሴፍና ሰሎሜ ስንቃቸውንም የጫነ አህያ እንደተጫነ ገብቶ እንደተጫነ ይወጡ ዘንድ ያቺ የሾላ ዛፍ ተከፈተች። ከዚህም በኋላ የመላእክት አለቃ ቅዱስ ገብርኤል እየመራት እግዚአብሔር ወዳዘዘላት ቦታ ሄደች። ያችም እመቤታችን የተሸሸገችባት ደብረ ምጥማቅ አጠገብ ያለች ሾላ እስከ ዛሬ ድረስ ትገኛለች። በየቀኑም እመቤታችንን ከጠላት ለማዳን በተከፈተችበት አንጻር ለመታሰቢያ መብራት ያበሩባታል። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም ያችን ድፍን የሾላ ዛፍ በተአምራትሽ እንድትከፈት ያደረግሽ እንዲሁ የእኛንም የባሪያዎችሽን ልቦና ብሩህ አድርገሽ ያችን የተወደደ ልጅሽን ያንቺንና የተወደደ ልጅሽን ፍቅር በውስጣችን አሳድሪብን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሚን። ተአምረ ኢየሱስ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ዘኬዎስ የሚባል አንድ መምህር ነበረ። እርሱም ሕፃኑ ኢየሱስ ከአባቱ ከዮሴፍ ጋራ ልዩ ኃይለ ቃላት ሲናገር ሰማ። ያም ዘኬዎስ የተባለ መምህር ዮሴፍን ይህንን ልጅ ስጠኝ፣ እኔ ላስተምረው፣ ከነገሩ ጣዕም የተነሳ ወድጄዋለሁና አለው። ከሱ ከሚበልጡት አከብረዋለሁ፣ ከሊቃውንትም ትምህርት የተነሳ አላሳፍረውም። ይልቁንም ልጅ ወዳድ ይሆናል። ዳግመኛም አስተምሬ ለመምህርነት አበቃዋለሁ አለው። ዮሴፍም መልሶ ማን ነው ይህንን ልጅ መያዝ የሚቻለው? እሱ ቀላል የአያያዝ ቀንበር የሚችለው አይደለምና አለው። ሕፃኑም መልሶ መምህር ሆይ፣ ከዚህ የአነጋገርህ ቃል የተነሳ እኔን ከአንተ የተለየ አድርገኸኛል። እርግጥ ነው እንደ እናንተ ሥጋዊ ባህሪ ያለኝ አይደለሁም። አንተ በኦሪት ሕግ ያለህ ነህ። አንተ ከመወለድህ በፊት እኔ ነበርኩና አውቀዋለሁ አለው። እንግዲህ አንተ አባት ለመሆን ተስፋ የምታደርግ ከሆነ ማንም የማያውቀውን ከእኔ ዘንድ መማር ይኖርብሃል። ስለ መስቀል ግን በእሱ ተሰቅዬ የእናንተን ኃጢአት ይቅር እል ዘንድ ቃል ኪዳን የሰጠሁበት ምልክት ነው። እናንተ መቼ እንደተወለዳችሁ ከየት እንደመጣችሁ አታውቁም። እኔ ግን መቼ እንደተወለዳችሁ በዚህ ዓለም እስከ መቼ እንደምትኖሩም ፈጽሜ ያውቃለሁ አላቸው። እነሱም በፈሪሳውያን ወይንም በጸሐፍት ዘንድ ይህንን የመሰለ ታላቅና ድንቅ ነገር ወይንም ተአምራት የሰማንበትና ያየንበት ጊዜ ከቶ የለም፣ እንጃ መቼ ቢወለድ ነው እሱ ገና የ5 ዓመት ልጅ ነውና በማለት ጮኸው መናገር ጀመሩ። ይልቁንም እንደዚህ ያለ አነጋገር የሚናገር ከቶ ያየንበትና የሰማንበት ጊዜ የለም አሉ። ጌታ ኢየሱስም ታደንቃላችሁ፣ ነገር ግን አታስተውሉም ወይንም አታውቁም። እኔ ግን ከማን እንደተወለድሁ አውቃለሁ፣ ከዚህም የበለጠ አውቀዋለሁ፣ እሱም ያውቀኛል አላቸው። ይህንንም ሰምተው ዝም ጭጭ አሉ፣ መናገርም አልቻሉም። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሜን። መጽሐፈ ስንክሳር። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 17 ቀን በዚህች ዕለት የሀገረ ቀምስ ኤጲስቆጶስ ቅዱስ ፊልያስ በሰማዕትነት አረፈ። ይህንንም ቅዱስ በመኮንን በቁልቁልያኖስ ዘመን ወደ ፍርድ አደባባይ አቀረቡት። ቁልቁልያኖስም ለአማልክት ሰዋ አለው። ፊልያስም እኔ ከብቻው እግዚአብሔር በቀር ለአማልክት አልሰዋም አለ። ቁልቁልያኖስም እግዚአብሔር ምን አይነት መስዋዕት ይሻል አለው። ፊልያስም ቅን፣ ትሑት የሆነ ንጹሕ ልቦናን፣ እውነተኛ ፍርድን፣ ቁም ነገርን እንዲህ ባለ መስዋዕትን እግዚአብሔር ይወዳል አለው። ንጉሥ ቁልቁልያኖስም የምትጋደል ስለ ነፍስ ነውን ወይንስ ስለ ሥጋ አለው። ቅዱስ ፊልያስም ስለ ነፍስና ስለ ሥጋ ነው፣ እነርሱ በአንድነት ይነሳሉና አለው። ቁልቁልያኖስም የምትወዳት ሚስት፣ የምትወዳቸው ልጆች ወይንም ወንድምና ዘመድ አለህን አለው። ፊልያስም ከሁሉም የእግዚአብሔር ፍቅር ይበልጣል አለው። ቁልቁልያኖስም እግዚአብሔር ከበጎ ስራ የሰራው ምንድን ነው አለ። ቅዱስ ፊልያስም እግዚአብሔር ያደረገልን ይህ ነው፣ ሰማይንና ምድር በውስጣቸው ያሉትን ሁሉ ፈጠረልን። ዳግመኛም ከጠላታችን ከሰይጣን እጅ ያድነን ዘንድ ከሰማያት ወርዶ ከቅድስት ድንግል ማርያም ሰው ሆኖ ተወለደ። የሕይወት መንገድንም በዓለም ውስጥ ተመላልሶ አስተማረ። መከራንም በሥጋው ተቀብሎ ተሰቅሎ ሞተ። በሦስተኛውም ቀን ተነስቶ በ40ኛ ቀን አረገ። ዳግመኛም ለፍርድ ይመጣል። ይህንን ሁሉ ስለ እኛ አደረገ አለው። ቁልቁልያኖስም አምላክ ይሰቀላልን? ይሞታልን? ብሎ ጠየቀው። ቅዱስ ፊልያስም አዎ፣ የዘላለም ሕይወትን ለእኛ ይሰጠን ዘንድ ስለ እኛ ፍቅር ሞተ አለው። ቁልቁልያኖስም እንዲህ አለው፣ እኔ እንዳከበርኩህ ልጣላህ እንዳልፈለግሁ አላወቅህምን? አንተ በወገን የከበርክ እንደሆንክ አውቃለሁና አሁንም ለአማልክት ሰዋ፣ በክፉ አሟሟት እንዳትሞት አለው። ፊልያስም እኔን ደስ ማሰኘት ከወደድክ እንዲያሰቃዩኝና እንዲገድሉኝ እዘዝ አለው። በዚያን ጊዜም በሰይፍ ራሱን እንዲቆርጡ ታዘዘ። ሊገድሉትም ሲወስዱት ዘመዶቹና የሀገር ታላላቆች ወደ እርሱ መጡ። ለመኮንኑም በመታዘዝ ለአማልክት እንዲሰዋ እጆቹን እግሮቹን እየሳሙ ለመኑት። ቅዱስ ፊልያስ ግን የጌታዬ የክርስቶስን መከራ መስቀልን ልሸከም እሄዳለሁና እናንተ አሳሳቾች ከእኔ ወግዱ ብሎ ገሰጻቸው። ከሚገድሉበትም ቦታ ሲደርስ ፊቱን ወደ ምስራቅ መልሶ እጆቹን ዘርግቶ ክብር ይግባውና ወደ ጌታችን ኢየሱስ ክርስቶስ ጸለየ። ሕዝቡን አደራ ወደ ጌታ አስጠበቀና ተሰናበተ። ከዚህም በኋላ ራሱን በሰይፍ ቆረጡት። የሰማዕትነት አክሊልንም ተቀበለ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ መስተጋድል በቅዱስ ፊልያስ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚህችም ዕለት ቅዱስ አባት የቅዱስ ባስልዮስ ወንድም የጎርጎርዮስ የዕረፍቱ መታሰቢያ ነው። የነቢዩ የሳሙኤል እናት ሐናም ልደቷ ነው። ደግሞ በቆዳ ገመድ የታሰሩ የደጋጎች ሰማዕታት መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። በዚህችም ዕለት ለአባቶች ሊቃነ ጳጳሳት 31ኛ የሆነ የእስክንድርያ ሀገር ሊቀ ጳጳሳት ቅዱስ አባት ዲዮስቆሮስ የዕረፍቱ መታሰቢያ ሆነ። ይህም አባት በዘመኑ ካሉ ትውልድ እርሱን የሚመስል ያልተገኘ፣ በጠባዩ ቅን፣ የዋህ፣ በእውቀቱም አስተዋይ፣ በበጎ ስራው ፍጹም የሆነ ነው። በመንፈስ ቅዱስ ፈቃድ ሊቀ ጵጵስና በተሾመ ጊዜ መልእክትን ጽፎ ወደ አንጾኪያ ሊቀ ጳጳሳት ወደ ቅዱስ ሳዊሮስ መልእክት ላካት። እርሱም ልዩ ሶስት የሆኑ ሥላሴ በመለኮት አንድ እንደሆኑ እየገለጠና እያሳሰበ ነው የጻፈው። ስለ ወልደ እግዚአብሔርም ሰው መሆን ፍጹም ስጋን ነባቢት ለባዊት ነፍስን ከእመቤታችን ከቅድስት ድንግል ማርያም እንደነሳ፣ በመለኮቱና በትስብእቱ አካል ያለው አንድ ልጅ እንደሆነ፣ ከተዋህዶም በኋላ በስራው ሁሉ የማይለያይ ጭማሪ ወይንም ጉድለት የሌለበት ነው። እንዲህ ያለውንም መልእክቱን ወደ ቅዱስ አባት ሳዊሮስ በደረሰች ጊዜ እሱም አነበባትና ፈጽሞ ደስ ተሰኘባት። ለአንጾኪያ ሕዝብም አስተማረባት። ሁሉም በዚህ ደስ አላቸው። ከዚህም በኋላ አባ ሳዊሮስ ለአባ ዲዮስቆሮስ የመልእክቱን መልስ እንዲህ ብሎ ጻፈ። በኒቅያ ከተማ ተሰብስበው ሃይማኖታቸው የቀና 318ቱን ቅዱሳን አባቶችን በቀናች ሃይማኖት አጽንተው የሰሯትን ቤተ ክርስቲያን እንድትጠብቅ ለዚች ለከበረች አገልግሎት የመረጠ እግዚአብሔርን አመሰግነዋለሁ። ዳግመኛም በዚሁ እንዲጸና ወደ ቀኝና ወደ ግራም ፈቀቅ እንዳይል አስገነዘበው። ደግሞም በቀናች ሃይማኖት እንዲጸኑ ሕዝቡን ሁል ጊዜ አስተምራቸው አለው። የአባ ሳዊሮስን መልእክት ወደ አባ ዲዮስቆሮስ በደረሰች ጊዜ እርሱም ደስ ተሰኘባት። በሁሉም ቦታ እንዲያስተምሩባት አዘዘ። ይህም አባት ሕዝቡን ሁል ጊዜ የሚያስተምራቸው ሆነ። ሁል ጊዜም ቅዱሳት መጻሕፍትን በማንበብ ያስተምራቸዋል። ኤጲስቆጶሳቱን፣ ካህናቱን፣ መንጋዎቹን ስለመጠበቅ ያዛቸዋል። መልካም አገልግሎቱንም ፈጽሞ እግዚአብሔርንም ደስ አሰኝቶ አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ትድረሰን ለዘላለሙ አሜን። በዚህችም ዕለት የዲያቆናት አለቃ የሰማዕታት መጀመሪያ የሆነ ቅዱስ እስጢፋኖስ ለተሾመባት ቀን መታሰቢያ ናት። በጸሎቱ የምትገኝ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። እሺ፣ መጽሐፈ ስንክሳሩም በዚህ ዕለት ነው የሚጨርሰው። ወደ ገድለ ቅዱስ እስጢፋኖስ ልሂድና የተወሰኑ ተአምራቶቹን በንባብ አሰማችኋለሁ። ጸሎቱ በረከቱ ለዘላለም ከሕይወት ጥፋት አድኖን በላዩም ዓለም ከጻድቃን ጋር እንድንኖር ሰማያዊ ርስትን የሚያሰጥ ይሆንልንና ቀዳሜ ሰማዕት ቅዱስ እስጢፋኖስ ያደረገው ተአምር ይህ ነው። አምላካቸው እግዚአብሔርን የማይፈሩ ኩራተኞችና ትዕቢተኞች የሆኑ ሰዎች በአንዲት ሀገር ነበሩ። ቆሬና ዳታን አቤሮንም የእግዚአብሔርን ቤት እንደደፈሩ በካህኑ አሮንም ላይ እንደተነሱ እነዚህ ሰዎችም ይልቁንም ለተንኮል የፈጠኑ ናቸውና የንዑድ ክቡር ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስን መቅደስ ይደፍሩ ዘንድ አሰቡ። ቤተ መቅደሰ እግዚአብሔርንም የተዳፈሩ እነዚህ ዳታንና አቤሮን እግዚአብሔር ያከበራቸው ካህኑ አሮንን ነቢዩ ሙሴን ባስቆጧቸው ጊዜ ምድር አፏን ከፍታ እቡይ ዳታንን ውጣቸዋለች። አቤሮንንም ትዕቢትና መታጀርን ከተመሉ ወገኖች ጋር በውስጧ ቀብራቸዋለች። እኒህም ክፉ ሰዎች ግን ከዚያች ሀገር ማንም ማን ሳያያቸው በዝግታ ተሸሽገው የልዑል እግዚአብሔር ማደሪያ ታቦትን ይሰርቁ ዘንድ ወደ ንዑድ ክቡር ቀዳሜ ሰማዕት ሊቀ ዲያቆናት ወደ ቅዱስ እስጢፋኖስ ቤተ ክርስቲያን በድፍረት ገቡ። ነገር ግን የእግዚአብሔርን ታቦተ ሕግ ስለተዳፈሩ ኤሎፍላውያንና ኦዛ ተቀስፈው እንደታሰሩ ቀድሞ እቡየ ሕሊናና መሰሪን ለአጋንንትም የሚሰዋ ጠንቋይ ናዖስን የጣለው ቀዳሜ ሰማዕት ቅዱስ እስጢፋኖስ ወደ ቤተ ክርስቲያኑ በድፍረት የገቡ እነዚህ ሰራቂዎች ወደ ግራም ቢሆን ወደ ቀኝም ቢሆን እንዳይንቀሳቀሱ እጆቻቸውንና እግሮቻቸውን ቅዱስ እስጢፋኖስ አስሯቸዋልና መንቀሳቀስ አልቻሉም። እንደ በድንም ሆነው ቀሩ። ነቢየ እግዚአብሔር ሳሙኤል በመጽሐፉ እንደነገረን የቅድስቲቱ ታቦተ ሕግ ክብሯ እጅግ የበዛ ነው። በኪሩቤል አድሮ የሚኖር በአገልጋዮቹ ቅዱሳን ሱራፌልም የሚወደስ የኃይል ባለቤት እግዚአብሔር ማደሪያ ቅድስት ታቦተ ሕጓን ያመጧት ዘንድ ነቢየ እግዚአብሔር ቅዱስ ዳዊት ከሰራዊትና ከሕዝቡ ሁሉ ጋር ተነስቶ ሄደ። ያችንም ቅድስቲቱ ታቦተ እግዚአብሔርንም በሰረገላ ላይ ጭነው በእግዚአብሔር ፊት በገና እየደረደሩ እያሸበሸቡ በከበሮና በጸናጽል በእምቢልታም ያመሰግኑ ነበር። ያን ጊዜም ዖዛ በስንፍናው ይይዛት ዘንድ በዚህች ቅድስቲቱ ታቦተ እግዚአብሔር ላይ እጁን በዘረጋ ጊዜ እግዚአብሔር ተቆጥቶ ዖዛን ቀሰፈው። ዖዛም በዚህች ቅድስቲቱ ታቦተ እግዚአብሔር አጠገብ በእግዚአብሔር ፊት ሞተ። ዛሬ ግን ወደ ቀዳሜ ሰማዕት ቅዱስ እስጢፋኖስ ቤተ ክርስቲያን በድፍረት ተሸሽገው የገቡ እነዚህ ሰዎች በንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ አማላጅነት እግዚአብሔር ታገሳቸው። እግዚአብሔር ከመዓቱ ትዕግስቱ የበዛ ነውና። በማግስቱም የሀገሩ ሰዎች በወጡ ጊዜ ታቦቱን ሊሰርቁ የነበሩ እነዚህን ሰዎች አግኝተው ያዟቸው። በዚያችም ሀገር ያሉ ሰዎች በልመናም አቀረቡ። የእነዚህም ሌቦች ሕይወታቸው ተረፈ። የዚያችም ሀገር ሰዎች ደጎችና ቅኖች ናቸውና ከእንግዲህ ደግመው እንዳይስቱ ንስሐም እንዲገቡ መከሯቸው። ድህነትን በምታሰጥ ቅድስት አማላጅነቱ ቤተ ክርስቲያኑን ከሚሰርቁ ሰዎች እጅ ቤተ ክርስቲያኑን የጠበቀ ለእነርሱም ንስሐ በገቡ ጊዜ በአምላኩ በእግዚአብሔር ዘንድ ምሕረትን ያሰጣቸው የንዑድ ክቡር ቀዳሜ ሰማዕት ሊቀ ዲያቆናት የቅዱስ እስጢፋኖስ ጸሎቱ በረከቱ ከሁላችን ከሕዝበ ክርስቲያን ሁሉ ጋር ይሁን ዘላለሙ አሚን። ጸሎቱ በረከቱ ከሁላችን ከሕዝበ ክርስቲያን ሁሉ ጋር ይሁንና ዳግመኛም ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ያደረገው ተአምር ይህ ነው። ጸጋ እግዚአብሔርን በኃይል ተመልቶ በሕዝቡ መካከል ታላቅ ድንቅ ነገርን እንዳደረገ የተናገረለት ንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ ከአሕዛብ ወገኖች በሆነ በአንድ ከሃዲና በሰራዊቱ ላይ ያደረገው ይኸው ታላቅ ተአምር አምላካቸው ልዑል እግዚአብሔርን ፈርተው የንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስን አማላጅነትን የሚማጸኑ ሕዝበ ክርስቲያን በሚኖሩባት በአንዲት ምድረ ጠንበላ በተባለች አውራጃ በንዑድ ክቡር ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ ስም የታነጸች አንዲት ቅድስት ቤተ ክርስቲያን እንደነበረች ተነገረ። ግራኝ የተባለ አሕዛባዊ አመፀኛም በመነሳቱ በየአውራጃውና በየመንገዱ በሁሉ ቦታ ግድያና ሁከት የጭንቅ ፍጅትም ሆነ። ብዙዎችም ክርስቲያን ኢትዮጵያውያንም ተገደሉ። ግማሾቹም ስለ ቅድስት ሃይማኖታቸው ብለው ከመንደራቸው ወጥተው ወደ ተራሮችና ዋሻዎች ተሰደዱ። ያን ጊዜም ያ ግራኝ የተባለ እርጉም ከሃዲ የቀደመች ሃይማኖትን ያልካደ ክርስቲያንን ሁሉ ትእዛዜን ስለተቃወመ በሕይወት እንዳይኖር በሰይፍ ይገደል፣ ቤቱም ተዘርፎ ሀብቱ ይወረስ ብሎ አዋጅ አስነገረ። በክርስቶስ የሚታመኑትን ክርስቲያንንም ሁሉ ሰራዊቱ ይገድሉ ዘንድ አዘዛቸው። በረከሰች ትእዛዙም ሰራዊቱ በመንገድም ቢሆን በቤት ውስጥም ቢሆን ያገኛቸውን በጌታችን በመድኃኒታችን በኢየሱስ ክርስቶስ የሚታመኑ ክርስቲያኖችን ሁሉንም ይገድሉ ጀመር። በሰይፍም የገደሏቸው አሉ። በእሳት አቃጥለው የገደሏቸው አሉ። በመጋዝ እየሰነጠቁ የገደሏቸው አሉ። ወደ ጥልቅ ጉድጓድ ወርውረው የገደሏቸው ብዙዎች በክርስቶስ የታመኑ ክርስቲያኖች አሉ። ስለዚህ በዚህች ጠንበላ በተባለች ቅድስት ሀገር የአውራጃዋ ሰዎች ግን ግራኝ የተባለ እርጉም ከሃዲ እነርሱን ሊገድል ሀገራቸውንም ሊያጠፋ ወደ አውራጃቸው መጥቷልና ንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስን ይማጸኑት ጀመረ። ከዚህም ግራኝ የተባለ እርጉም ከሃዲ ወታደሮች አንዱም ለመሸመቅ ጓደኞቹን አስከትሎ ማንም ሳያየው ወደ አንዲት ዋሻ ገብቶ በተሸሸገ ጊዜ የዋሻው ክምር በላዩ ተደርምሶ በውስጡ ቀበረው። ግራኝ የተባለ እርጉም ከሃዲም እሳት ይዞ በዚያች ጠንበላ አውራጃ የምትገኘውን የንዑድ ክቡር የቀዳሜ ሰማዕት የቅዱስ እስጢፋኖስን ቤተ ክርስቲያኑን በእሳት ሊያቃጥል ቀረበ። ንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስም ይህችን ቅድስት ማደሪያውን በአማላጅነቱ ይጠብቃታልና ሊያቃጥላት ግን አልቻለም። ይልቁንም በቅዱስ እስጢፋኖስ ትእዛዝ በቤተ ክርስቲያኑ ጠፈር ላይ የነበሩ ንቦች ተነስተው ከነሰራዊቱ እስከ ሩቅ አውራጃ ድንበር ድረስ አሳደዱት። ይህም ግራኝ የተባለ እርጉም ከሃዲ ከነሰራዊቱ በፍርሃትና በመንቀጥቀጥ ተመልቶ ሸሸ። የዚህችም ቅድስት ሀገር ሰዎች በንዑድ ክቡር ቀዳሜ ሰማዕት በቅዱስ እስጢፋኖስ አማላጅነት ከእኒህ ጠላቶቻቸው ከካዲው ግራኝና ከሰራዊቱም እጅ ያዳናቸው አምላካቸው እግዚአብሔርን አመሰገኑ። ወንጌለ መንግስቱን ይሰብኩ ዘንድ በጌታችን ኢየሱስ ክርስቶስ የታዘዙ ስለ እነርሱም ነቢይ ዳዊት ቃላቸው ያልተሰማበት የለም፣ በሀገር ሁሉ ነገረ ስብከታቸው ተሰማ፣ ስብከታቸውም እስከ ምድር ዳርቻ ደረሰ ብሎ ስለተናገረላቸው ቅዱሳን አባቶቻችን ሐዋርያት ተጋድሎ የሚናገር መጽሐፍ አስቀድሞ እንደመሰከረ ጸጋ እግዚአብሔርን በኃይል ተመልቶ በሕዝቡ መካከል ታላቅ ድንቅ ነገርን የሚያደርግ የንዑድ ክቡር ቀዳሜ ሰማዕት ሊቀ ዲያቆናት የቅዱስ እስጢፋኖስ አማላጅነቱ ሁላችን ሕዝበ ክርስቲያንን ከክፉ ሁሉ ይጠብቀን። ታላቂቱና ቅድስት በረከቱም በአማላጅነቱ ኃይል የምንታመን እኛን የጥምቀት ልጆችን ከምቀኛ ጠላት ኃይል ይሰውረን፣ ዛሬም ዘወትርም ለዘላለሙ አሚን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።